ሰላም ሰላም፣ እንደምናላችሁ የቻናሌ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እመኝላችኋለሁ። ዛሬም በአጭር መረጃ መጥቻለሁ፣ አብራችሁን ቆዩ። የቻናሌ ቤተሰቦች፣ ዛሬ ያስኩላችሁ መረጃ ኢትዮጵያ በትራምፕ የህዳሴ ግድብ አስተያየት ላይ ያለመ የተቃውሞ ፊርማ ልታሰባስብ ነው የሚለውን ነው። አብረን እናየዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና በህዳሴ ግድብ ዙሪያ አሉታዊ አስተያየቶችን መስጠታቸውን በመቃወም ኢትዮጵያ ዓለም አቀፍ የተቃውሞ ፊርማ ለማሰባሰብ ልትጀምር ነው። ስነ ስርዓቱ በዛሬው ዕለት ጥቅምት 21 2013 ዓ.ም በጊዮን ሆቴል 10 ሰዓት ላይ እንደሚጀመርም፣ በዋነኝነት ይህንን ፊርማ የማሰባሰብ ስራ የሚሰራው የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት አስታውቋል። የጽህፈት ቤቱ የህዝብ ግንኙነት የሚዲያ ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኃይሉ አብርሃም ፊርማው በበይነ መረብ ወይም ኦንላይን የሚካሄድ ሲሆን፣ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ የህዳሴ ግድብን ታፈነዳለች ለሚለው አጸፋዊ የተቃውሞ ምላሽ መሆኑንም ለቢቢሲ ገልጸዋል። ከዛሬ ጥቅምት 21 2013 ዓ.ም ጀምሮ በተከታታይ ባሉትም 4 ቀናት ኢትዮጵያውያን የፕሬዝዳንቱን ንግግር ፊርማቸውን በማኖር እንዲቃወሙ ጥሪ የቀረበላቸው ሲሆን፣ ከዚህም በተጨማሪ ለሚመለከታቸው አገራት ደግሞ ትኩረት እንዲሰጡትም ያለመ መሆኑን አቶ ኃይሉ ያስረዳሉ። በእነዚህ 4 ቀናትም ውስጥ እስከ 150 ሺህ ፊርማ የማሰባሰብ እቅድም ተይዟል። በተለያዩ ሀገራትም በርካታ ሰዎችን በቡድን ሆነ በተናጥል የተቃውሞ ፊርማችንን ማሰባሰብ መጀመሩን የሚናገሩት ዳይሬክተሩ፣ የህዝብ ጥያቄ አይሎ በመምጣቱና ጽህፈት ቤቱም ህዝባዊ ተሳትፎ በቀጥታ የሚመለከተው በመሆኑ አንድ ወጥ በሆነና የበለጠ በተጠናቀረ መልኩ ለማገዝም እንዳለመ ይናገራሉ። የዶናልድ ትራምፕ ንግግር ጸብ የሚጭር ነው ያሉት አቶ ኃይሉ፣ ኢትዮጵያውያን ብቻ ሳይሆኑ የዓለም ሰላም ወዳድ ህዝቦችም በዚህ ሊሳተፉ እንደሚችሉም ጠቆም አድርገዋል። ኃላፊነት የጎደለውና ግልጽ የሆነ ለአንድ ወገን ያዘነበለና የኢትዮጵያን ሉዓላዊነት የሚነካና የሚሸረሽር እንደሆነ ተናግረዋል። ይህም ንግግር በአገር ውስጥም ሆነ በተለያየ ሀገራት የሚኖሩ ኢትዮጵያውያንን ዳር እስከ ዳር አስቆጥቷል ብለዋል። ንግግራቸው በአፍሪካም ሆነ በቀጠናው ያለውን ሰላም የሚያናጋ ነው በማለትም አክለዋል። 1959 የተፈረመውንና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት አላት የምትለው ኢትዮጵያ ግድቡን የምትገነባውም ለፍትሐዊ የጋራ ተጠቃሚነትም መሆኑን ትናገራለች። ባልነበረችበት የተፈረመ ስምምነት ለናይል ወንዝ 77 ቢሊዮን ሜትር ኪዩብ ውሃ ለምታመነጨው ኢትዮጵያ ምንም ድርሻ የማይሰጥና ተፈጥሯዊም ሆነ ሕጋዊ መብቴን የሚነጥቅ ነው በማለትም ኢትዮጵያ ትከራከራለች። አቶ ኃይሉ እንደሚሉት የግድቡ ግንባታ ከዚያ ባለፈ የቀጠናው የሰላም ምንጭ ነው ይላሉ። ለዚህም እንደ አባሪነት የሚያነሱት ከአፍሪካ ህብረትም ርቃ የነበረችው ግብጽ በህብረቱ አደራዳሪነት የሶስትዮሽ ድርድር እያካሄደች መገኘቷን በመጥቀስ ነው። በብዙ ነጥቡም የሶስትዮሽ ድርድሩ ላይ መግባባት ላይ መደረሱንም አክለው ገልጸዋል። በዋናነት ይህንን ፊርማ በማሰባሰብ ከሚያስተባብረው ጽህፈት ቤት በተጨማሪ ሊፍት ኢትዮጵያ፣ Justice for Humanity የሚባሉ ድርጅቶችም ፊርማቸውን በማሰባሰብ አብረው ይሰራሉ። የአፍሪካ ፕሬዝዳንት ዶናልድ ትራምፕ ጥቅምት 13 2013 ዓ.ም ሱዳንና እስራኤል ግንኙነታቸውን ለማደስ የደረሱበትን ስምምነት አስመልክቶ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እና ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ በተነጋገሩበት ወቅትም ነው የህዳሴ ግድቡን ጉዳይ ያነሱት። ግብጽ በዚህ መንገድ መቀጠል ስለማትችል ሁኔታው አደገኛ ነው። ግብጽ የህዳሴ ግድብን ታፈነዳለች። አሁንም በግልጽ እናገረዋለሁ፣ ግብጽ በድጋሚ ታፈነዳዋለች በማለት በተደጋጋሚ የተናገሩት ትራምፕ ስምምነት ለሀገሪቱ ባቀርብም ኢትዮጵያ ስምምነቱን ሳትቀበል ቀርታለች። እንደዚያ ማድረግ አልነበረባትም። ይህ ትልቅ ስህተት ነው። በዚህም ምክንያት የምንሰጣቸውን ብድር አቁመናል። ስምምነቱን ካልተቀበለች በስተቀር ኢትዮጵያ ያንን ገንዘብ አታየውም ማለታቸው የሚታወስ ነው። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ እና የውሃ ሚኒስትሮች እንዲሁም የሕግ እና የውሃ ጉዳይ የቴክኒክ ባለሙያዎች በዋሽንግተን ዲሲ ሲደራደሩ በነበረበት ወቅት በዓመታት የተራዘመ ድርቅ እንዲሁም በተራዘመ ዓመታት አነስተኛ የውሃ ፍሰት ላይ መሰረታዊ መግባባት ተደርሷል ተብሎ የነበረ ቢሆንም ያለምንም ውጤት መቋረጡ ይታወሳል። በወቅቱም ግብጽ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝን 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየች ሲሆን፣ ኢትዮጵያ በበኩሏ 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባ ነበር። ነገር ግን አሜሪካ በበኩሏ 37 ቢሊዮን ሜትር ኪዩብ እንዲለቀቅ መጠየቋ ተነግሮ ነበር። ኢትዮጵያ ወንዙ በግድቡ ስፍራ እንደሚኖረው ዓመታዊ የፍሰት መጠን ከ4 እስከ 7 ዓመታትን በሚወስድ የሙሌት ደረጃ ግድቡን የመሙላት እቅድ ብታቀርብም፣ ግብጽ በበኩሏ ጥቅሜን የሚጋፋ ነው በማለት ከ12 እስከ 21 ዓመት መውሰድ አለበት ትላለች። ኢትዮጵያ ዋሽንግተን ሲካሄድ የነበረውን ድርድር ያቋረጠችበት ምክንያት በግብጽ ፍላጎት ታዛቢ እንዲሆኑ የገቡ ከመወገን አልፈው የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር ሞክረዋል በማለት ኢትዮጵያ መውቀሷ የሚታወስ ነው። አሜሪካ የዓለም ባንክ ከግብጽ ጎን ቆመው ነበር በተባለበት በዚህ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ እንደሆነም ተገልጾ ነበር። ይህንንም ተከትሎ ኢትዮጵያ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠይቅ ነው በማለትም ትተቻለች። የአሜሪካው ፕሬዝዳንት ይህንን ማለታቸውን ተከትሎም በግድቡ ዙሪያ የሚሰጡ ማስፈራሪያዎችን ከመረጃ ክፍተት የሚነሱ ውጤታማ ያልሆኑና የዓለም ፍትህ ሕግን የጣሱ እንደሆኑም የኢትዮጵያ መንግስት ምላሽ ሰጥቷል። ከዚህም በተጨማሪ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በኢትዮጵያ ተቀማጭ የሆኑትን የአሜሪካ አምባሳደር ማይክ ሬይኖርን ጠርተው ማብራሪያ እንዲሰጡ ጠይቀዋቸዋል። በርካቶቹም ቁጣቸውን በተለያዩ ማህበራዊ ሚዲያዎች በመግለጽ ላይ ሲሆኑ የተቃውሞ ሰልፎችም ተካሂደዋል። በዩናይትድ ኪንግደም የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን የትራምፕን አስተያየት በመቃወም ከለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ነው ሰልፍ በትላንትናው ዕለት አካሄዱት። በተለያዩ ሀገራትም የሚኖሩ ኢትዮጵያውያን ዲፕሎማሲያዊ ጫና ለማምጣትም እየሰሩ መሆናቸውንም አቶ ኃይሉ ይናገራሉ። እንግዲህ የቻናሌ ቤተሰቦች ለዛሬ ያስኩላችሁ መረጃ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።